ዲዛይነር የመሆን ዓላማ ያላችሁ ልጆች ትምህርቱ እድል ተሰጥቶኝ ነው የመጣሁት።
በቀላሉ ይገባናል።
ከነገሩኝ በላይ ነው ትምህርቱ፣ በጣም ደስ ይላል።
COC ፈተና እንወስዳለን።
ዲዛይን የጀመርነው።
ትችያለሽ፣ ማድረግ ትችያለሽ።
በጣም በጣም ምርጥ አስተማሪ ነው ያለው እዚህ።
መማር ለምትፈልጉ ሁሉ
ያለመጂ ብላ ነው ያመጣችኝ።
تدخلوا ال fashion design وتاخذوا تجربة.
እናት ጸጋ የፋሽን የልብስ ዲዛይን ቅድና ስፌት ማሰልጠኛ።
ስሜ ህይወት ዳኜ ይባላል። የ3 ወር ተማሪ ነኝ። የመጣሁት ከአብነት አካባቢ ነው። ልመጣ የቻልኩት እንደ አጋጣሚ ጎግል ላይ ነበር search አድርገን ያገኘነው። የሴት ሸሚዝ እየሰራው ነው እና ኮሌታ ምናምን እየቆረጥኩ ነው ያለው። ትምህርቱ በጣም አሪፍ ነው። መጀመሪያ አካባቢ በጣም ይከብድ ነበር። አሁን ግን አስተማሪዎቻችንም በደንብ እየረዱ ነው፣ ይከታተሉናል እና በጣም አሪፍ ነው። የትምህርት አሰጣጡ ያው አሪፍ ነው፣ ቆንጆ ነው። ሲቀጥል ነው አሪፍ። ከዚህ በኋላ ያው አሉ የተለያዩ ቀሚስ እንሰራለን፣ ቁምጣዎች፣ ጃኬቱ፣ ኮቶችንም እንሰራለን። ከዛ ያው እሱን ከጨረስን በኋላ ደግሞ ለእንትኑ ለ COC ዝግጅት እናደርጋለን ማለት ነው።
ስሜ ገነት ወልዱ እባላለሁ። የመጣሁት ከኮልፌ አጠና ተራ ነው። እናት ጸጋ ትምህርት ቤት ስመጣ በጣም እንትን ብሎ ነበረ። ማለት ያገኘሁትም በጓደኛዬ ምክንያት ነው። በጓደኛ ጓደኛ ነው ያገኘሁትኝ። እናት ጸጋ በጣም ምርጥ ትምህርት ቤት ስለሆነ እዛ ብትመዘገብ በጣም ጥሩ ውጤት ታገኝበታለሽ ምናምን ተብዬ ነው የመጣሁት እና በስልክም ስልኳም ስትሰጠኝ መጥቼ እሷን ራሷን በስልክ አግኝቼ ራሷ ምልክቱን ነግራኝ እንድመዘገብ ችያለሁ ማለት ነው። ትምህርቱ በጣም አሪፍ ነው። እኔ እንደውም ከሌሎች ጓደኞቼ ጋርም ሌላ ትምህርት ቤት የሚማሩ ተማሪዎች አሉ እና ያወዳድሩታል፣ እንጠያየቃለን እና በጣም አሪፍ፣ እኔ እንጃ በጣም አሪፍ ትምህርት ቤት ነው የገባሽው ይሉኛል እና ሲያወዳድሩኝ እኛ እኮ እንደዚህ አልተማርንም፣ እኛ እኮ እንደዚህ አልሆንም ምናምን ይላሉ እና በጣም አሪፍ ትምህርት ቤት ነው። እሷም በጣም ባለቤቷም በጣም አሪፍ ሴት ነች እና እንጃ ለሁላችንም እንትን ነች፣ አስተማሪ ነች። መጀመሪያ pattern ምናምን ሰራው፣ ከዛ በወረቀት ምናምን ሰራው፣ ሰፋውት በወረቀት፣ ከዛ በአካል ደግሞ ወደ ማሽን ገባው ማለት ነው። ከዛ ቀሚሶችም ሸሚዝም body ምናምንም ሰርቻለሁ። በጣም ብዙ ዲዛይኖች ያልሰራኋቸው አሉ። እነሱም ያው እንደምጨርሳቸው ተስፋ አደርጋለሁ። ያው በትርፍ ጊዜያቸው ሙያ ምናምን እንዲማሩ እና እንደዚሁም እንደኔ እኔ ተማሪ ነኝ እና በቃ በጣም አሪፍ ነው እና በቃ ቢማሩ በጣም አሪፍ ነው ብዬ አስባለሁ።
ስሜ ፋጡማ በድሩ ይባላል። የመጣሁት ከመሳለሚያ ነው እና እዚህ እናት ጸጋ የዲዛይን ፋሽን ቅድ ማሰልጠኛ ተቋም ውስጥ ነው የምማረው። እናም አሁን አንደኛ ወሬ ነው። አንደኛ ወሬን ጨርሼ ወደ ሁለተኛ ወሬ ልገባ ነው። እናም እዚህ ትምህርት ቤት ብዙ አይነት ተምረናል። ከ pattern ጀምረናል። እንዴት እንደምንለካቸው ልኬታቸውን ማለት ያው ብዙ አይነት ፎርሙላዎችን ከእናት ተምረናል። እንዲሁም ከአስተማሪዎቻችን እዚህ ካሉት እና እናትን ስገልጻት እውነትም እንደ እናት ናት። መጀመሪያ ጊዜ ስገባ እኔ በጣም ፈርቼ ነበረ። ማለቴ ልምድ የለኝም፣ ምንም ነገር እውቀት የለኝም በዚህ ላይ። ግን እሷ መጀመሪያ ቀረሱ ስገባ ትችያለሽ፣ ማድረግ ትችያለሽ እና ትሞክሪያለሽ፣ እንደዚህ ትንሽ ትንሽ የሆነ ስህተት ስሳሳትም ራሱ እንደዚህ እኮ አይደለም እንደዚህ ነው ይስተካከላል እያለች ታስተካክለናለች ማለት ነው። እና በዚህ እዚህ ትምህርት ቤት ባለኝ አንድ ወር ቆይታ በጣም ብዙ ደስ የሚሉ ነገራቶች አይቻለሁ። እናም እዚህ ያለነው እንዳለ እንደ እህት ወንድሞች፣ ቤተሰቦች ነን። በጣም ደስ የሚል ቆይታ ነው ያለን። አሁን እዚህ እንደምታይ እያጠነጠንኩ ነው ማለት ልሰፋ ነው እና ቀጣይ ለሚመጡ ተማሪዎች እንደምለው አትፍሩ፣ ሞክሩ።
ቤተልሔም ኪዳን ይባላለሁ። እና የትምህርቱ እድል ተሰጥቶኝ ነው የመጣሁት እና ይኸው እየሰራሁ ነው፣ ለምጃለሁ። እግዚአብሔር ይመስገን። ቆንጆ ትምህርት ነው። ባካውት እና ጉርድ፣ መስከሪና፣ ቀሚስ ሰርቻለሁ። ሱሪዎች፣ ሱሪ፣ ቀሚስ፣ መስከሪና ሰርቻለሁ። ብዙ ነገር ሰርቻለሁ ማለት ነው እና ይህን እድል አግኝቻለሁ። ቆንጆ ነው ትምህርቱ፣ ደስ ይላል። ያው ተቀጥሬም ቢሆን የራሴም መስራት ፈልጋለሁ፣ መለወጥ ማለት ነው። እስካሁን ያው ሰው ቤት ነበር የምሰራው ማለት ነው። ሰው ቤት እየተመላለስኩኝ እየሰራውኝ ይህን እድል አግኝቻለሁ ማለት ነው። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
ማርያም አቤት ሄኖክ። እኛ ጎግል አድርገን ነው search አድርገን ነው ያገኘነው።
እዚህ አካባቢ ቤተል አካባቢ የሚገኝ ብለን search ስናደርግ የመጣልን እናት ጸጋ የፋሽን ዲዛይን ትምህርት ቤት ነበረ እና መተን በአካል አየነው ለመመዝገብ አናገርናት እና ስናናግራት ነገረችን ሁሉንም ያለውን ነገር እና ጀመር። በጣም አሪፍ ነው። ያው የምንማረው ለየግላችን ነው የምታስረዳን እና ያልገባንንም ነገር ለብቻችን ስለምንጠይቃት በጋራ ስላልሆነ ትምህርቱ በቀላሉ ይገባናል። መጀመሪያ ታስረዳናለች። ያው ስለማናውቃቸው ስሞቹ እንደ አዲስ ጀማሪ ስንሆን ከየት ጀምሮ እስከ የት ስማቸው መጠሪያዎቹን ምናምን ታስረዳንና ከዛ note እንወስዳለን። Note የወሰድነውን በተግባር ደግሞ ወደ ወረቀት ላይ pattern መስራት እንጀምርና ወረቀት ላይ የተለማመድነውን ስንጨርስ ደግሞ ወደ ጨርቅ እንገባለን። በደብተር ላይ note እንወስዳለን። የራሳችንን እሷ ትጽፍልናለች note። ከዛ የጻፈችልንን እኛ note እንወስድና note ኡን በየግላችን ታስረዳናለች። ከዛ እኛ ደግሞ pattern ኡን እንሰራለን እየጠየቅናት ማለት ነው። ጠዋት class ስላለኝ አናግሪያት የሚመቸኝን ሰዓት ነግሬያት በሚመቸኝ ሰዓት ነው የምገባው የከሰዓቱ ማለት ነው። ግን ትንሽ ሰዓቱን ገፋ ታደርግልኛለች ከ class ቶሎ ስለማልደርስ። እኔ አሁን በተመቸኝ ሰዓት ነው የምገባው። ነፃነት አለው ማለት ስለማይመቸኝ ስለነገርኳት ተረድታኝ በዚህ ሰዓት እገባለሁ ብዬ አናግሬያታለሁ። በዛ ሰዓት አረፍዳለሁ። አንዳንዴ 3 ሰዓት ሙሉ መማር ስላለብኝ ከገባሁበት ሰዓት ጀምሮ ያለውን 3 ሰዓት ቁጥር።
እናት ጸጋ የፋሽን የልብስ ዲዛይን ቅድና ስፌት ማሰል።